ሰላም፣ ይህ አዲስ አካዳሚ የ YouTube channel ነው። አዲስ አካዳሚ የ YouTube channel ጊዜና ቦታ ሳይገድበው በማንኛውም ቦታ ሆናችሁ ማንኛውንም የትምህርት አይነት በማንኛውም ሰዓት የምትከታተሉበት የኦንላይን ትምህርት ቤት ነው። የምናስተምራቸው ትምህርቶችም እንግሊዘኛ፣ አማርኛ፣ ሂሳብ እንዲሁም ሌሎች ትምህርቶችን ዘወትር ከሰኞ እስከ ዓርብ በኦንላይን በማስተማር ላይ እንገኛለን። መማር ለምትፈልጉ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ ቴሌግራም፣ ዋትሳፕ እንዲሁም በሌሎች ማህበራዊ ሚዲያዎች ላይ በመደወል በኦንላይን መማር ትችላላችሁ። አዲስ አካዳሚ።
እሺ ቤተሰቦቼ እንዴት አላችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ቀጥታ ወደ ቪዲዮ አመራለሁ። እንግዲህ ካሁን በፊት ቪዲዮዎችን እየለቀቅኩ ነበረ። የአማርኛ ቃላት ፊደላቶችን፣ እንግሊዘኛ አማርኛን በእንግሊዘኛ ማንበብና መጻፍ የሚሉትን ሌሎችን ቪዲዮዎችም ለቅቄያለሁኝ። በዛሬው ዕለት ደግሞ ይዤላችሁ የመጣው ለየት ባለመልኩ የአማርኛ ፊደላት ተመሳሳይነት ያላቸው ፊደላቶች በቅርጻቸው ተመሳሳይነት በተወሰነ መልኩ ልዩነታቸው በተወሰነ መልኩ የሆኑ ፊደላቶች ይዤላችሁ በዚህ ቪዲዮ ቀርቤያለሁ። አብራችሁ ይቆዩ። ቪዲዮውንም like፣ share እንዲሁም subscribe በማድረግ ለሌሎች ተደራሽ እንዲሆንና መማር ያልቻሉ ዜጎቻችን እንዲማሩበት ቁም ነገር እንዲያገኙበት ለማለት እወዳለሁኝ። በውስጥ መስመር ገብታችሁ መማር ለምትፈልጉ ደግሞ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች social media ዎች ላይ በመደወል በኦንላይን መማር ትችላላችሁ። ቀጥታ ወደ ትምህርት ያመራለሁ። አብራችሁ ይቆዩ። እሺ ይቺ አሁን ሰ ነች። ሰ ከሸ ጋ በተወሰነ ያክል ልዩነት አላት። እቺ ሰ ትባላለች። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ እንላለን። ከዛ ይቺ ማነች? ሸ። አያችሁ ከሰና የሰና የሸ ልዩነት ምንድነው ልዩነታቸው? ይቺ ከላይ ያለችዋ አግዳሚዋ ሰረዟ ብትነሳ ማንን ትመስላለች? ሰን ትመስላለች። ወይም ደግሞ ከሰ ላይ አንድ ሰረዝ ከላይ ብናደርግባት ማንን ትመስላለች? ሸን ትመስላለች ማለት ነው። ስለዚህ ልዩነታቸው ምንድነው? ይቺ ሰረዝ ብቻ ነው እንጂ ሌላው ቅርጻቸው ተመሳሳይ ነው። ሱንም እዩዋት፣ ሹንም እዩዋት፣ ይችንም በተመሳሳይ፣ እነዚህም በተመሳሳይ፣ ሁሉም በተመሳሳይ አንድ አይነት ቅርጽ አላቸው። ነገር ግን የሚለያቸው ምንድነው? ከላይ ያለው ሰረዛቸው ማለት ነው። ሰረዛቸው። ሌላ በና ቨ፣ እቺ በ ትባላለች፣ እቺ ደግሞ ቨ ትባላለች። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። አሁን ይችንን ፊደል ከዚች ጋር ስናነጻጽር ልዩነቷ ምንድን ነው? እችም ከዚህ ጋር ይቺ ሰረዝ ስለተደረገችባት ብቻ፣ ይቺ ሰረዝ ስለተደረገችባት ብቻ ነው እንጂ ሌላ ይቺ ሰረዝ ብናነሳት በን ትመስላለች። ከበላይ ደግሞ እንዲች አይነት ሰረዝ ብንጨምርባት ማንን ትመስላለች? ቨን ትመስላለች ማለት ነው። እሺ ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ ብለን እናነባለን ማለት ነው። ከዛ ተ፣ እቺ ፊደል ከዚህ ፊደል ጋር ደግሞ የምትለያት አሁንም በምንድን ነው? ከላይ በሰረዟ ብቻ ነው። ይችን ከላይ ያለችዋን ሰረዝ ብናነሳት ተን ትመስላለች። ከተላይ ደግሞ ይችን ሰረዝ ብንጨምርባት ማንን ትመስላለች? ቸን ትመስላለች። ሌላው ቅርጻቸው ምንድን ነው? ተመሳሳይ ነው ማለት ነው። እዩት እዩት፣ ሁሉም ተመሳሳይ ነው። ይህንም ይህንም ስታዩት ተመሳሳይ ነው ማለት ነው። እሺ ሌላ ነና ኘ የሚባሉት ነና ኘ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ አለን። እንግዲህ ከዚህ ጋር የነና የኘ ልዩነት አሁንም ምንድን ነው? ሰረዝ ነው። ከላይ ሰረዛቸው ነው ልዩነታቸው። ከላይ ሰረዝ ስለተደረገባቸው ብቻ ልዩነት አላቸው ማለት ነው። አያችሁ የዚችና የዚች ልዩነት ይቺ ሰረዟ ብቻ፣ ይቺ ሰረዟ ከተነሳች ይችኛዋን ትመስላለች። ከዚች ከላይ ሰረዝ ብናደርግባት ደግሞ ነ ማንን ትሆናለች? ኘ ትሆናለች ማለት ነው። ኘ ትሆናለች። ሙሉ ፊደላቱን እንይ። ምንም የሚለየው ነገር የለም ማለት ነው። ምንም የሚለየው ነገር የለም። እሺ ሌላ እቺ ማን ነበረች? ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኚ ኞ ብለን እንጨርሳለን። ከዛ ይቺ ማነች? ከ ከ ኩ ኪ ካ ኬ ክ ኮ። አያችሁ አሁን እንቺ ፊደልና ይቺ ፊደል ይቺ ሀ ትባላለች። ሀ ሁ ሂ ሃ ሄ ህ ሆ። አሁን እነዚህ ፊደላቶች አሁንም ልዩነታቸው ምንድን ነው? ከዚች ጋር ብቻ ይቺ ቅጥያ ስለተጨመረባት ይቺ ሰረዟ ስለተጨመረባት ብቻ እንጂ ሌላ የሚለያቸው ነገር አለ የለም። ይቺም ተመሳሳይ ነው የምትሆነው፣ ይቺም ከዚህ ጋር ተመሳሳይ ነው የምትሆነው፣ ይቺም ከዚህ ጋር ተመሳሳይ ነው የምትሆነው። ሁሉም ተመሳሳይ ነው የሚሆኑት። ግን የሚያለያያቸው ምንድን ነው? በቅርጻቸው ያለያያቸው ምንድን ነው? Shape difference ያደረጉት በዚች ብቻ በሰረዟ የቅርጽ ልዩነት ያላቸው በዚች ብቻ ነው ማለት ነው። እሺ ሌላ ዘ ትባላለች እቺ ዘ ዙ ዚ ዛ ዜ ዝ ዞ። አያችሁ እቺ ደግሞ ማን ትባላለች? ዠ ትባላለች። ዠ ዡ ዢ ዣ ዤ ዥ ዦ። አሁን የዘና የዠ ልዩነት ደግሞ እዩ። ዘ ቀጥ ያለች መሰላል ትመስላለች፣ ሁለት ቋሚ አንድ አግዳሚ። ዠ ደግሞ ሁለት ቋሚ አንድ አግዳሚ ተደርጎ ከላይ ምን ሆነ? ወደ ግራና ወደ ቀኝ እግሯን ማለትም ከላይ ጭንቅላቷ ላይ ዘወር ዘወር ተደረገባት ማለት ነው። እነዚህ ሁለቱ ዘወር ዘወር ያሉት ባይደረጉባት ማንን ትመስላለች? ዘን ትመስላለች። ከዛ ላይ ደግሞ አሁንም እንደዚህ አሁንም እንደ ዠ ዘወር ዘወር የምትል ነገር ሰረዝ ከጨመርንባት ዘ ማን ትሆናለች? ዠ ትሆናለች። እሺ ሌላ ደና ጀ። ደ ዱ ዲ ዳ ዴ ድ ዶ። ከዛ ይቺ ማነች? ጀ። ጀ ጁ ጂ ጃ ጄ ጅ ጆ። አያችሁ አሁን ከዚህ ጋር የደና የጀን ልዩነትም እዩዋቸው። የደንና የጀን ልዩነት ደ የምንላት ምንድን ነው? ከላይ ሰረዝ የላትም። ጀ ደግሞ ምን ስላላት ብቻ ነው ከደ ጋር የተለያየችው? ከላይ ሰረዝ ስላላት ብቻ ነው የተለያየችው እንጂ ተመሳሳይነት ቅርጽ አላቸው ማለት ነው። እሺ ሌላ ጠና ጨ። ጠ ጡ ጢ ጣ ጤ ጥ ጦ። አያችሁ ከዛ ይቺ ማነች? ጨ። ጨ ጩ ጪ ጫ ጬ ጭ ጮ። እነዚህ ሁለቱ ፊደላቶች ምንድን ናቸው? ተመሳሳይነት ቅርጽ አላቸው ማለት ነው። የሚለያቸው በምንድን ነው? ከዚህ ጋር የጠ ምን የላትም? ቀለበት የላትም። የጨ ደግሞ እዚህ ጋር ምን ስላላት ብቻ ይለያያሉ? ቀለበት ስላላት ብቻ ልዩነታቸውን ፈጥረዋል ማለት ነው። አሁን ግልጽ ሆኖላችኋል አይደለም? እሺ ከዛ የጰና የጸን ልዩነት ደግሞ እናያለን። ጰ ጱ ጲ ጳ ጴ ጵ ጶ። ከዛ ይችኛዋ ማን ነች? ይችኛዋ ማን ነች? ጸ ነች። ጸ ጹ ጺ ጻ ጼ ጽ ጾ። አያችሁ የጰና የጸ ልዩነት ደግሞ ጰ ከላይ ከጭንቅላቷ ላይ ትንሽዬ ቋሚ ያለቻት፣ ከጸ ላይ ደግሞ ምን የላትም? ምንም ነገር የላትም ማለት ነው። ጰ ይችን ቅጥያ ባታደርግ ከማን ጋር ትመሳሰል ነበር? ከጸ ጋር ትመሳሰል ነበር። ወይም ደግሞ ጸ ይችን ቅጥያ ብታደርግ ከማን ጋር ትመሳሰል ነበር? ከጰ ጋር ትመሳሰል ነበር ማለት ነው። ሌላ ጸና አ ይባላሉ እነዚህ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። አያችሁ። እዛ ደግሞ ይቺ ማን ነች? አ ነች። አ ኡ ኢ አ ኤ እ ኦ። ልብ በሉ። አሁን ከዚህ ጋር በምን ተለያዩ? ከመሃል ከመሃሏ ላይ ይቺ ምን አላት? ሰረዝ ሰረዝ አላት እንጂ ይቺ መሀሏ ላይ ሰረዝ ባትኖር ከማን ጋር ትመሳሰል ነበር? ከአ ጋር ትመሳሰል ነበር ማለት ነው። ያልገባችሁ ነገር ካለ comment ላይ ታስቀምጡልኛላችሁ። እንግዲህ የዛሬውን ቪዲዮ በዚሁ አጠናቅቃለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።